ሰይጣን ሰላም ኮነ። ክርስቶስ ተንሥአ እሙታን አሰሮ ለሰይጣን ሰላም ኮነ። ክርስቶስ ተንሥአ እሙታን አሰሮ ለሰይጣን ሰላም ኮነ።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ክርስቶስ ተንሥአ እሙታን
በዐቢይ ኃይል ወሥልጣን አግዓዞ ለአዳም እምይእዜሰ ፍስሐ ወሰላም።
አሰሮ ለሰይጣን ሰላም ኮነ ክርስቶስ በታላቅ ኃይልና ስልጣን ከሙታን ተነሳ።
ሰይጣንን አሰረው፣ አዳምን ነጻ አወጣው።
ስለዚህ ከእንግዲህ ወዲህ ፍጹም ሰላምና ደስታ ሆነ።
ሰይጣን ለታሰረበት፣
ሞት ለተሻረበት፣
ሲኦል ለተበረበረበት፣
ነጻ ለወጣንበት፣
ደስታና ሰላም ለተሰበከበት
ለጌታችንና ለመድኃኒታችን ለኢየሱስ ክርስቶስ የትንሣኤ በዓል እንኳን በሰላምና በጤና ደረሳችሁ።
በእሳት ሰንሰለት ታስረን በፍርድ ተይዘን በሲኦል በግዞት ለነበርን ከስራታችን ሊፈታን እርሱ ቅዱስ ጌታ ታስሮ ያለ በደሉ ተከሶ በፍርድ አደባባይ ቆመ።
በበደላችን ምክንያት የብርሃን ልብሳችን ተገፈን እርቃናችንን ሆነን ከጸጋ ተራቁተን ከበለስ ስር ተሸሽገን ለነበርን ልብሰ ሞገስ ሊሆነን እርሱ ልብሱን ተገፎ እርቃኑን ሆነ።
ከክብራችን ተዋርደን በፍጹም ሀፍረትና ጉስቁልና ሆነን የአጋንንት መዘበቻ ለነበርን ክብር ሊሆነን እርሱ አይሁድ ሲዘብቱበት እርኩስ ምራቃቸውን በፊቱ ሲተፉበት ታገሰ።
ከእርግማን በታች የነበርነውን ሊቤዠን እርሱ ርጉማንና ወንጀለኞች በሚሰቀሉበት መስቀል ላይ ተቸንክሮ እንደ ብራና ተወጥሮ ዋለ።
በሞት ፍርሃት ተይዘን የነበርነው ሞትን ድል ሊነሳልን የማይሞተው አምላክ እርሱ በፈቃዱ ሞተ። ሙስና መቃብር ሊያጠፋልን እርሱ በፈቃዱ ወደ መቃብር ወረደ። ሞተ በፈቃዱ ወተቀብረ በስምረቱ፣ በፈቃዱ ሞተ ወዶም ተቀበረ እንዲል ቅዱስ አትናቴዎስ።
ትንሣኤያችንን ሊያበስረን እርሱ 3 ቀንና 3 ሌሊት በከርሰ መቃብር አድሮ በስልጣኑ ሞትን ድል ነስቶ መቃብር ክፈቱልኝ መግነዝ ፍቱልኝ ሳይል ከሙታን ተለይቶ ከሙታን ቀድሞ በኩረ ትንሣኤ ሆኖ ተነሳ።
መጽሐፍ እንደሚል ክርስቶስ ስለ ኃጢአታችን ሞተ ተቀበረም። መጽሐፍ እንደሚል በሶስተኛው ቀን ተነሳ። አንደኛ ቆሮንቶስ ምዕራፍ 15 ከቁጥር 3 እስከ 4።
ይህ ከዋሽንግተን ዲሲ ከርዕሰ አድባራት ደብረ ሰላም ቅድስት ማርያም ቤተክርስቲያን ከፍቅር ህብረት ሰንበት ትምህርት ቤት የሚተላለፍ ልዩ የትንሣኤ መርሃ ግብር ዝግጅት ነው።
እግዚአብሔር በረዳን መጠን ለእናንተ ይሆናሉ ብለን ያሰብናቸውን መርሃ ግብሮች አሰናድተን ይዘንላችሁ ቀርበናል። እስከ መርሃ ግብራችን ፍጻሜ ድረስ አብራችሁን ቆዩ።
የመጀመሪያው መርሃ ግብራችን መዝሙር ነው። የፍቅር ህብረት ሰንበት ትምህርት ቤት መዘምራን ዕለቱን አስመልክተው ጥዑም የሆነ ዝማሬን ያቀርቡልናል።
መልካም። በዚያውም አስከትለን ስለ በዓለ ትንሣኤ አጠር ያለ መልእክት እንመለከታለን።
ወደ መዝሙሩ ከመሄዳችን በፊት ትንሣኤ የሚለውን የቃሉን ፍቺ እንመለከታለን። የትንሣኤ የቃሉ ፍቺ ምንድን ነው?
ትንሣኤ የሚለው ቃል ተንስአ ከሚለው የግዕዝ ግስ የተገኘ ሲሆን ትርጉሙም መነሳት፣ አነሳሳ ማለት ነው።
ትንሣኤ ሊቃውንተ ቤተ ክርስቲያን በየመልኩ በየአይነቱ ሲያመሰጥሩት አምስት አይነት ትርጉም አለው። እነዚህም
ትንሣኤ ሕሊና፣ ተዘክሮተ እግዚአብሔር፣ እግዚአብሔርን ማሰብ፣
ትንሣኤ ልቡና፣ ቃለ እግዚአብሔርን መስማትና በንስሐ እየታደሱ በሕይወት መኖር፣
ትንሣኤ ሙታን፣ ለጊዜው የሙታን በታምራት በስጋ መነሳት ሲኖር፣ ነገር ግን ድጋሚ ሞት ይከተለዋል።
ትንሣኤ ዘክርስቶስ፣ የክርስቶስ በገዛ የባህሪ ስልጣኑ ሞትን ድል አድርጎ መነሳት።
ትንሣኤ ዘጉባኤ፣ ከዓለም ህልፈት በኋላ ሰው ሁሉ እንደየስራው ለጽድቅና ለኩነኔ በአንድነት የሚነሳው ትንሣኤ።
ስለ ትንሣኤ ትርጉም ይህንን ካልን ወደ መርሃ ግብሮቻችን እንለፍ።
ፋሲካ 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 ፋሲካ።
ኃይል ተሻረ። በጌታ ትንሣኤ የሞት ኃይል ተሻረ። እልል እልል ደስ ይበለን፣ ሞትን ድል ነስቶ ተነሳልን። እልል እልል ደስ ይበለን፣ ሞትን ድል ነስቶ ተነሳልን። አዳም ሆይ በሲኦል ለዘመናት ኖረ፣ ዛሬ በትንሣኤው ብርሃንን አገኘ። የተስፋው ቃል ኪዳን ይኸው ተፈጽሟል። ላንተም ለልጆችህ ዛሬ ሰላም ሆኗል። ላንተም ለልጆችህ ዛሬ ሰላም ሆኗል። እልል እልል ደስ ይበለን፣ ሞትን ድል ነስቶ ተነሳልን። እልል እልል ደስ ይበለን፣ ሞትን ድል ነስቶ ተነሳልን። የአጋንንት ግዛት ሲኦል ባዶ ቀረ፣ ነፍሳት ነፃ ወጡ፣ ጠላትም ታሰረ። የብርሃን ግርማ ጸዳል ምድርን ሞላት፣ በትንሣኤው ብርሃን አገኘን ምሕረት፣ በትንሣኤው ብርሃን አገኘን ምሕረት። ደስ ይበለን፣ ሞትን ድል ነስቶ ተነሳልን። እልል እልል ደስ ይበለን፣ ሞትን ድል ነስቶ ተነሳልን። የድኅነት ሥራ በሞቱ ፈጸመ፣ የዲያብሎስ ሴራ ስልጣኑ አከተመ። በዕለተ ሰንበት ክርስቶስ ተነስቷል። የሲኦል እስራት ገመዱ ተፈቷል። የሲኦል እስራት ገመዱ ተፈቷል። እልል እልል ደስ ይበለን፣ ሞትን ድል ነስቶ ተነሳልን። እልል እልል ደስ ይበለን፣ ሞትን ድል ነስቶ ተነሳልን። እልል እልል ደስ ይበለን፣ ሞትን ድል ነስቶ ተነሳልን።
አሁን ግን ክርስቶስ ላንቀላፉት በኩራት ሆኖ ተነስቷል። በኦርቶዶክሳዊት ተዋሕዶ ቤተ ክርስቲያን በታላቅ ድምቀት ከሚከበሩት አበይት በዓላት መካከል የትንሣኤ በዓል አንዱና ዋነኛው ነው። በዓሉ በዐቢይ ጾም በሰሙነ ሕማማት፣ በአክፍሎት እንዲሁም ከትንሣኤ እስከ ጰራቅሊጦስ ባለ የደስታና የሐሴት ወራት እንዲታጀብ መደረጉም ይህን ታላቅነቱን የሚያስገነዝብ ነው። ቅዱስ ያሬድ በድጓው ላይ ይህች ዕለት የመድኃኒታችን የትንሣኤው መታሰቢያ የሚደረግባት ታላቅ ፋሲካ ናት። ንጹሕ ምስጋናን በጸሎትም እናቀርብ። አብ ልጁን ከሙታን ያነሳበትን የፋሲካ በዓል በደስታና በሐሴት እናደርግ ይላል መጽሐፈ ድጓ ዘቅዱስ ያሬድ። ቅዱስ ጎርጎርዮስ ዘእንዚናዙ ዕለቲቱን የዕለታት ንግሥት፣ በዓሉንም የበዓላት በዓል፣ የክብራችን ሁሉ ክብር ሲል ገልጦታል። ቅዱስ ቄርሎስ ዘኢየሩሳሌም ደግሞ የደህንነታችን ቅዱስ ቀን፣ በዓለ ድህነታችን ይለዋል። በዚች ዕለት ክርስቶስ ተንሥአ እሙታን በዐቢይ ኃይል ወሥልጣን እየተባለ የክርስቶስ ትንሣኤ ከኃጢአት ወደ ጽድቅ፣ ከሐሳር ወደ ክብር፣ ከጠላት ሰይጣን አገዛዝ ወደ ዘላለማዊ ነፃነት፣ ከአሮጌው ኪዳን ወደ አዲሱ ኪዳን፣ ከጎሰቆለ አሮጌ ሕይወት ወደ አዲስ ሕይወት የተሸጋገርንበት መሆኑ ይታሰባል። የጌታችንና የአምላካችን የመድኃኒታችን ኢየሱስ ክርስቶስ ትንሣኤ አስቀድሞ ትንቢት የተነገረለትና ምሳሌም የተመሰለለት፣ ክርስቶስ በመዋዕለ ሥጋዌውም ያስተማረለት፣ መላእክት ያበሰሩት፣ ሰዎችም መቃብሩን አይተው ያረጋገጡት፣ እርሱም ተገልጦ መነሳቱን ያረጋገጠበት ነው። ነቢየ እግዚአብሔር ክቡር ዳዊት ነፍሴን በሲኦል አትተዋትምና ቅዱስንም መበስበስ ያይ ዘንድ አትተወውም በማለት ስለ ክርስቶስ ትንሣኤ አስቀድሞ አይቶ ነፍሱ በሲኦል እንደማትቀር ሥጋውን መበስበስን እንደማታይ ተናገረ። እንዲሁም እግዚአብሔር ከእንቅልፍ እንደሚነቃ ተነሳ፣ የወይን ስካር እንደተወው እንደ ኃያልም ሰው ጠላቶቹንም በኋላው መታ ያለው የጌታ ትንሣኤ ያመለክታል። ነቢዩ ዮናስ በብሉይ ኪዳን ለክርስቶስ የትንሣኤ ምሳሌ ነበረ። ዮናስ በዓሣ አንበሪ ሆድ 3 ቀንና 3 ሌሊት እንደነበረ እንዲሁ የሰው ልጅ ክርስቶስ በምድር ልብ 3 ቀንና 3 ሌሊት ይኖራል ብሎ ጌታችን ያስተማረው ለዚህ ነው። ጌታችን በመዋዕለ ስብከቱ ከመጀመሪያ ጀምሮ የሚደርስበትን ሕማማትና ሞት ስለ ትንሣኤው ብዙ ጊዜ ለደቀ መዛሙርቱና ለሕዝቡ እንዲሁም ለፈሪሳውያን ጭምር አስተምሯቸዋል። እነሆ ወደ ኢየሩሳሌም እንወጣለን፣ የሰው ልጅም ለካህናት አለቆችና ለጻፎች ይሰጣል፣ የሞት ፍርድም ይፈረድበታል፣ ሊዘባበቱበትም፣ ሊገርፉትም፣ ሊሰቅሉትም፣ ለአሕዛብም አሳልፈው ይሰጡታል፣ በሦስተኛው ቀን ይነሳል በማለት ስለ ትንሣኤው ተናግሯል። እንዲሁም የሞተው በፈቃዱ የሚነሳውን በገዛ ስልጣኑ መሆኑን ነፍሴን ደግሞ አነሳት ዘንድ እኖራለሁና ስለዚህ አብ ይወደኛል፣ እኔ በፈቃዴ አኖራታለሁ እንጂ ከእኔ ማንም አይወስዳትም። ላኖራትም ስልጣን አለኝ፣ ደግሞም ላነሳት ስልጣን አለኝ በማለት አስቀድሞ ተናግሮታል። እንደተናገረውም መቃብር ክፈቱልኝ፣ መግነዝ ፍቱልኝ ሳይል በታላቅ ኃይልና ስልጣን ተነስቷል። ከትንሣኤውም በኋላ ጌታችን ብዙ ጊዜ ለደቀ መዛሙርቱ ታይቷል። ሐዋርያው ቅዱስ ጳውሎስ እግዚአብሔር ግን ክርስቶስ ከሙታን አስነሳው። በሕዝብም ዘንድ ምስክሮች ለሆኑት ከእርሱ ጋር ከገሊላ ወደ ኢየሩሳሌም ለወጡት ብዙ ቀን ታያቸው ብሏል። ልደቱ በመልአክ ለእረኞች እንደተበሰረ ትንሣኤውም በመልአክ ለሴቶች ተበሰረ። መልአኩም መልሶ ሴቶቹን አላቸው፣ እናንተስ አትፍሩ፣ የተሰቀለውን ኢየሱስን እንድትሹ አውቃለሁና እንደተናገረ ተነስቷልና በዚህ የለም። የተኛበትን ስፍራ ኑና እዩ። ፈጥኗችሁም ሂዱና ከሙታን ተነሳ፣ እነሆም ወደ ገሊላ ይቀድማችኋል፣ በዚያም ታዩታላችሁ ብላችሁ ለደቀ መዛሙርቱ ንገሯቸው በማለት ቅዱስ ማቴዎስ ጽፎታል። ለማርያም መግደላዊት በመቃብሩ ስፍራ ተገለጠላት። እርሷም ያየችውን ለደቀ መዛሙርቱ ተናግራለች። ወደ ኤማውስ ይሄዱ ለነበሩት ሁለት ደቀ መዛሙርትም መንገደኛ መስሎ ተገልጦላቸዋል። 11ዱና ከእነርሱ ጋር የነበሩትም በተሰበሰቡበት ተገልጦ ሰላም ለእናንተ ይሁን ካላቸው በኋላ ከተጠበሰ ዓሣ አንድ ቁራጭ ከማር ወለላም ሰጥተውት ተቀብሎም በፊታቸው በልቷል፣ አስተምሯቸውማል። በማዕድ ተቀምጠው ሳለም ለ11ዱ ታይቷል። ተነስቶም ያዩትን የተነገራቸውን ስላላመኗቸው አለማመናቸውንና የልባቸውን ጥንካሬ እንደነቀፈ ተጽፏል። ዮሐንስ ወንጌላዊ እንደጻፈው ጌታችን ለደቀ መዛሙርቱ ሁለት ጊዜ በተዘጋ ቤት ተገልጦላቸዋል። ከዚያም በጥብርያዶስ ባህር አጠገብ ተገልጦላቸዋል። እነዚህ ለማሳየነት ቢገለጹም ጌታችን ከትንሣኤ በኋላ እስከ ዕርገቱ ድረስ ከደቀ መዛሙርቱ ጋር የተገለጠባቸው ጊዜያቶች ግን እነዚህ ብቻ አይደሉም። 40 ቀን ድረስ ጌታችን ኢየሱስ ክርስቶስ እየታያቸው ስለ እግዚአብሔር መንግሥት ነገር እየነገራቸው በብዙ ማስረጃ ከሕማማቱ በኋላ ሕያው ሆኖ ለእርሱ ራሱን አሳያቸው። የክርስቶስ ትንሣኤ ለክርስቲያኖች ትልቅ ተስፋን የሰጠ ነው። ሰው በዚህ ምድር ላይ ተወልዶ በዚህ ምድር ላይ በቃ የሚባልለት ፍጡር እንዳልሆነ አሳይቷል። በዘወትር ጸሎታችን የሙታንንም መነሳት ተስፋ እናደርጋለን፣ የሚመጣውንም ሕይወት ለዘላለሙ አሜን ብለን መጸለያችንም ስለዚህ ነው። ሰው ከዚህ ምድር በኋላ የሚቀጥል ሕይወት አለው። ከክርስቶስ ትንሣኤ የተነሳ ሞት ወደዚህ ሕይወት የሚያሻግር ድልድይ ሆኗል። ማር ይስሐቅ ሞት ያላዋቂዎች ልብ ያሸብራል፣ ቅዱሳን ግን ሕይወትን ስለሚናፍቁ ይናፍቁታል ያለውም ስለዚሁ ነው። በመጀመሪያይቱ የቆሮንቶስ መልእክት አሁን ግን ክርስቶስ ላንቀላፉት በኩራት ሆኖ ከሙታን ተነስቷል፣ ሞት በሰው በኩል ስለመጣ ትንሣኤ ሙታን በሰው በኩል ሆኗልና ሁሉ በአዳም እንደሚሞቱ እንዲሁ ሁሉ በክርስቶስ ደግሞ ሕያዋን ይሆናሉና እንደተባለ የእርሱ ትንሣኤ ለእኛ ትንሣኤ በኩር ነው። የትንሣኤ በኩርና የሰው ልጅም የሚያስነሳ እርሱ መሆኑን ሲናገር ትንሣኤና ሕይወት እኔ ነኝ፣ የሚያምንብኝ ቢሞት እንኳን ሕያው ይሆናል፣ ሕያው የሆነ የሚያምንብኝም ሁሉ ለዘላለም አይሞትም በማለት አረጋግጦልናል። እንግዲህ የጌታችንና የአምላካችን የመድኃኒታችን የኢየሱስ ክርስቶስ ትንሣኤ ስናከብር በእርሱ ላይ ያለንን እምነትና በእርሱ መታመናችንን በማጽናት እርሱ ሕይወታችንና ትንሣኤያችን መሆኑን በማስተዋል ሊሆን ይገባል። መብራት በእጃችን ይዘን ነጫጭ ለብሰን ልብን በሚመስጥ ያሬዳዊ ዜማ ትንሣኤከ ለእለ አመነ ብርሃንከ ፈኑ ዲቤነ፣ ትንሣኤህን ለምናምን ወደኛ ብርሃንህን ላክ እያልን እንደምንዘምርም የእግዚአብሔርን ቃል በመስማትና በንስሐ ሕይወት እየታደሱ መኖርን ገንዘብ እናደርግ። ይህንንም እናደርግ ዘንድ የትንሣኤው ብርሃን ያሳየን አምላካችን እግዚአብሔር በቸርነቱ ይርዳን። አሜን።
ወስብሐት ለእግዚአብሔር።
ዝማሬውን ላቀረቡልን ለእህት ወንድሞቻችን ቃለ ሕይወትን ዝማሬ መላእክትን ያሰማልን። መልእክቱንም ላስተላለፈልን ለወንድማችን ቃለ ሕይወትን ያሰማልን።
አሜን። እስኪ እንደው ወደ ኋላ ልመልስሽና እንደው ጾሙን ስታስታውሺ ስግደቱ፣ ሕማማቱ እንደው በልጅነት አይምሮሽ ምን አይምሮሽ ውስጥ ይመጣል?
ያው እንግዲህ በጾሙ ወቅት ከምን ጊዜውም በበለጠ ወደ ጾም፣ ወደ ስግደቱ፣ ወደ እግዚአብሔር የምንቀርብበት ጊዜ ነው። እኔ የማይረሳኝ ጊዜ ኢትዮጵያ እንደነበርን ያው በሰሙነ ሕማማት ጊዜ ያው ትምህርት አለን፣ ስለማይመች ነጠላ ይዘን ትምህርት ቤት እንሄድና በቦርሳችን ትምህርት እንዳለቀ ቀጥታ ወደ ቤተክርስቲያን ሂደን ነበረ ስግደት የምንሰግደውና በዛን ጊዜ ጓደኞቻችን ጋር አንዱ ቁጭ ይልና ይቆጥራል፣ አንዱ ይሰግዳል፣ ከዛ ደግሞ እንቀያየራለን። በዛ መንገድ ነበረ በልጅነታችን ያሳለፍነው። ከዛ ውጭ ደግሞ የማይረሳኝ በዕለተ አርብ ዲያብሎስ በሚደበደብበት ጊዜ እሱን ስርዓት ለማየት በጉጉት ነበረ የምንጠብቀውና ሁላችንም ወደፊት ቀርበን ያለውን ነገር ለማየት በጣም ጓጉተን ነበር የምናየው። እሱም የማይረሳኝ ትውስታ ነው። አንቺስ ጋር?
ያው አንቺ እንዳልሽው ነው። አሁን አንቺ እንዳልሽው የዲያብሎስ ሲደበደብ በስቅለት አርብ ቀን ያው ሁላችንም ከኋላ እንዴት ተጋፍተን ወደፊት እንደምንመጣ አባቶች መቋሚያ ይዘው እንትን ሲሉ ደስ የሚል በልጅነት አይምሮ የተቀረጸ ነገር ነበረ እና እንዳልሽው እንግዲህ ይሁዳ ጌታችንን አሳልፎ የሰጠው በመሳም ነው እና እኛም እንግዲህ በልጅነት አይምሮ እኔም ትዝ ከሚለኝ ያው የጓደኝነት ፍቅርን ታውቂዋለሽ፣ ካለን ከፍቅር አንጻር ለአንድ ሳምንትም ቢሆን እንደው የጌታችንን እንትን ለማሰብ እንዳትስሚኝ እንዳትስመን ተባብለን ነበር የምናሳልፈውና እሱም እንግዲህ ደስ የሚል የልጅነት አይምሮ ትውስታ ነበረ። እንግዲህ ይህንን ከልጅነት አይምሮ ጀምሮ ቀርጻ ያስቀመጠችልን ሰንበት ትምህርት ቤት ቤተክርስቲያን ነች። እንግዲህ አሁንም እዚህ ባለንበት በባዕድ ሀገርም እዚህ ደረጃ ደርሰን አገልግሎትን ለመፈጸም ያበቃችን እስካሁን የጠበቀችን ሰንበት ትምህርት ቤት ቤተክርስቲያን ነችና ቤተክርስቲያናችንን ሰንበት ትምህርት ቤታችንን እግዚአብሔር አምላክ ይጠብቅልን።
አሜን። እስኪ ከትንሳኤ በኋላ ስላሉት ሳምንታትና ስያሜያቸው ደግሞ ትንሽ እናውራ።
መልካም። ሰኞ ማዕዶት ይባላል። ትርጉሙም መሸጋገሪያ ድልድይ ማለት ነው። ይህም አዳምና የልጅ ልጆቹ ከ5500 ዘመን በኋላ ከሲኦል መውጣታቸውን የምናስብበት ነው። በእርግጥ የወጡት በዕለተ ዓርብ ቢሆንም ራሱን ችሎ ከሲኦል ወደ ገነት መግባታቸው እንዲታሰብ የትንሳኤ ማግስት ሰኞ እንዲታሰብ ተደርጓል።
ማክሰኞ ቶማስ ይባላል። ይህም ቶማስ የጌታችንን ትንሳኤ ተጠራጥሮ ዳስሼ ካላየው አላምንም ስላለ ጌታችን ናና ዳስ ብሎት ጎኑን የዳሰሰበት ዕለት ነው።
ረቡዕ አልዓዛር ይባላል። በዚህም አልዓዛር በአራተኛው ቀን ከሞት መነሳቱን የምናስብበት ነው።
ሐሙስ የአዳም ሐሙስ ይባላል። ጌታችን ለአዳም በሰጠው ቃል ኪዳን ከ5 ቀን ተኩል በኋላ መጥቻ አድንሃለሁ ያለውን ቃል የፈጸመበትን የምናስብበት ዕለት ነው።
አርብ ቤተ ክርስቲያን ትባላለች። ጌታችን ከልደቱ እስከ ሞቱ ያደረገውን የማዳን ጉዞ በሙሉ የተፈጸመው አርብ ነው። የቤተ ክርስቲያን ሁለመናዊ ምስጢር የፈጸመበት ዕለት ስለሆነ ቤተ ክርስቲያን ትባላለች።
ቅዳሜ ደግሞ ቅዱሳን አንስት ይባላል። እነ ማርያም መግደላዊት፣ የያዕቆብ እናት ማርያም ባውፍሊያና ሰሎሜ በጨለማ ከአውሬ ጋር እየተጋፉ የጌታችንን መቃብር ሽቶ ለመቀባትና ትንሳኤውን ለማየት የደከሙበትን ዕለት የምናስብበት ነው።
እሁድ ሁላችንም እንደምናውቀው ከትንሳኤ ቀጥሎ ያለው እሁድ ዳግማ ትንሳኤ ይባላል።
ይህም ደጆች ተዘግተው ሳሉ ሐዋርያትና ትንሣኤውን ያላየው ቶማስ በተገኘበት ዳግመኛ የተገለጠበትን ዕለት የምናስብበት ነው።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። እንኳን ለጌታችንና ለመድኃኒታችን ለኢየሱስ ክርስቶስ የትንሣኤው ብርሃን አደረሰን አደረሳችሁ። ክርስቶስ ተንሥአ እሙታን ሞተ ወኬዶ ለሞት ለእለ ውስተ መቃብር ወሀበ ሕይወተ ዘለዓለም ዕረፍተ። የሕያዋን አምላክ ሙታንን ሊያስነሳ በእኩለ ሌሊት ክርስቶስ ተነሳ። የተነሳልን መድኃኔዓለም ሀገራችን ኢትዮጵያን በክብር ያስነሳልን። የሕያዋን አምላክ ሙታንን ሊያስነሳ በእኩለ ሌሊት ክርስቶስ ተነሳ። በእኩለ ሌሊት ክርስቶስ ተነሳ። የሕያዋን አምላክ ሙታንን ሊያስነሳ በእኩለ ሌሊት ክርስቶስ ተነሳ። በእኩለ ሌሊት ክርስቶስ ተነሳ። ሙታን አይደለንም፣ ክርስቶስ ተነሳ። ሕያዋን ነን እኛ፣ ክርስቶስ ተነሳ። በመስቀሉ የዳን ክርስቶስ ተነሳ። ከኃጢአት ቁራኛ ክርስቶስ ተነሳ። እፍረት አሸንፎ ክርስቶስ ተነሳ። ተነሳልን ለእኛ ክርስቶስ ተነሳ። የሕያዋን አምላክ ሙታንን ሊያስነሳ በእኩለ ሌሊት ክርስቶስ ተነሳ። በእኩለ ሌሊት ክርስቶስ ተነሳ። እናንተ ሳትፍሩ ክርስቶስ ተነሳ፣ እነግራችኋለሁ ክርስቶስ ተነሳ። የተሰቀለውን ክርስቶስ ተነሳ፣ እንድትሹ አውቃለሁ ክርስቶስ ተነሳ። ሕያውን ከሙታን ክርስቶስ ተነሳ። ለምን ፈለጋችሁ? ክርስቶስ ተነሳ። እንደተናገረው ክርስቶስ ተነሳ። ተነስቷል ጌታችን ክርስቶስ ተነሳ። የሕያዋን አምላክ ሙታንን ሊያስነሳ በእኩለ ሌሊት ክርስቶስ ተነሳ። በእኩለ ሌሊት ክርስቶስ ተነሳ።
ተነሳ በሰንበት ሌሊት፣ ክርስቶስ ተነሳ፣ አስቀድሞ ታየ፣ ክርስቶስ ተነሳ ለመግደላዊት፣ ክርስቶስ ተነሳ፣ እሷም ትንሣኤውን ክርስቶስ ተነሳ ለዓለም አበሰረች፣ ክርስቶስ ተነሳ፣ ጌታዬን አየሁት፣ ክርስቶስ ተነሳ፣ ተነስቷል እያለች፣ ክርስቶስ ተነሳ፣ የሕያዋን አምላክ ሙታንን ሊያስነሳ በእኩለ ሌሊት ክርስቶስ ተነሳ፣ በእኩለ ሌሊት ክርስቶስ ተነሳ፣ የሕያዋን አምላክ ሙታንን ሊያስነሳ በእኩለ ሌሊት ክርስቶስ ተነሳ፣ በእኩለ ሌሊት ክርስቶስ ተነሳ። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር። ከትንሣኤው በረከት ለሁላችንም ይክፈለን። ደስ አለኝ በአምላኬ ሥራ፣ ደስ አለኝ በእግዚአብሔር ሥራ። አደባባይ ቆም ክብሩን ላወራ፣ አደባባይ ቆም ክብሩን ላወራ። ደስ አለኝ በአምላኬ ሥራ፣ ደስ አለኝ በእግዚአብሔር ሥራ። አደባባይ ቆም ክብሩን ላወራ፣ አደባባይ ቆም ክብሩን ላወራ። እጹብ ነው እግዚአብሔር ድንቅን የሚሠራ፣ ድንቅን የሚሠራ፣ በነገሥታቱ ፊት እጅግ የተፈራ፣ እጅግ የተፈራ። ተራሮች ኮረብቶች ለክብሩ ዘለሉ፣ ለክብሩ ዘለሉ። ፈሳሾችም ቆሙ፣ እስራኤል ዘመሩ፣ ኢትዮጵያ ዘመሩ። ደስ አለኝ በአምላኬ ሥራ፣ ደስ አለኝ በእግዚአብሔር ሥራ። አደባባይ ቆም ክብሩን ላወራ፣ አደባባይ ቆም ክብሩን ላወራ። ቀን የማይቀይረው የሌለ ወረት፣ የሌለ ወረት፣ ለትንሽ ትልቁ መምህር አባት፣ መምህር አባት፣ የቤታችን ራስ አለት እርሱ ነው፣ አለት እርሱ ነው። እንዳይነቃነቅ ቤቴን ጠብቀው፣ ቤቴን ጠብቀው። ደስ አለኝ በአምላኬ ሥራ፣ ደስ አለኝ በእግዚአብሔር ሥራ። አደባባይ ቆም ክብሩን ላወራ፣ አደባባይ ቆም ክብሩን ላወራ።
እጹብ ነው እግዚአብሔር ድንቅን የሚሰራ፣ ድንቅን የሚሰራ፣ በነገሥታቱ ፊት እጅግ የተፈራ፣ እጅግ የተፈራ። ኮረቦች ኮረብቶች ለክብሩ ዘለሉ፣ ለክብሩ ዘለሉ። ፈሳሾችም ቆሙ ኢትዮጵያ ዘመሩ፣ ኢትዮጵያ ዘመሩ። ደስ አለኝ በአምላኬ ስራ፣ ደስ አለኝ በእግዚአብሔር ስራ። አደባባይ ቆም ክብሩን ላወራ፣ አደባባይ ቆም ክብሩን ላወራ። ደስ አለኝ በአምላኬ ስራ፣ ደስ አለኝ በእግዚአብሔር ስራ። አደባባይ ቆም ክብሩን ላወራ፣ አደባባይ ቆም ክብሩን ላወራ። ክብሩን እንድናወራለት እንድንዘምርለት የረዳን የአባቶቻችን አምላክ ስሙ የተመሰገነ ይሁን።
ከጣዕሙ ብዛት የተነሳ አጥንትን የሚያለመልመውን የመላእክትን ዝማሬ ለአባታችን ለቀሲስ ወንደሰን በቀለ ያሰማልን።
አሜን አሜን። በአሁኑ ሰዓት ላስ ቬጋስ ሀመረኖ ቅድስት ኪዳነ ምሕረት ቤተ ክርስቲያን የሚያገለግሉ ቢሆንም በሀገር ቤት መካነ ሰማዕት ቅዱስ ቂርቆስ ቤተ ክርስቲያን ከልጅነታቸው ከ10 ዓመታቸው ጀምሮ በአገልግሎት እስካሁን ድረስ በቸርነቱ ቆይተዋል። ከዚህም በኋላ የሚያገለግሉበትን ረጅም እድሜን ያድልልን።
አሜን። እንግዲህ አብዛኞቻችን የእሳቸውን መዝሙር እየሰማን ነው በልጅነታችን ያደግነው። ቤዝዬ እስኪ የምታስታውሹ መዝሙር አለ በልጅነትሽ?
እኔ በጣም የማይረሳኝ እንግዲህ ወደ ማደሪያው ገብቼ የሚለው መዝሙር ነው።
እስኪ አስታውሽን።
ወደ ማደሪያው ገብቼ ልስገድ ለእግዚአብሔር፣ ምስጋናንም ላቅርብ ስለ ስሙ ክብር። ወደ ማደሪያው ገብቼ ልስገድ ለእግዚአብሔር፣ ምስጋናንም ላቅርብ ስለ ስሙ ክብር።
በጣም ደስ ይላል። ዝማሬ መላእክት ያሰማል።
አሜን። አብሮ ያሰማል።
የሔዋን አምላክና የኢያሪኮ መንገድም የሚሉት አሉ።
አዎ ልክ ነሽ። እነዚህ መዝሙራት ረጅም ዓመታትን ያስቆጠሩ መዝሙራት ናቸው። በእውነቱ በድጋሚ ለአባታችንም ረጅምና ሰፊ አገልግሎት ዘመንን ያድልልን።
አሜን። ከዚህ በመቀጠል ደግሞ ሊቃውንተ ቤተ ክርስቲያን ስለ ክርስቶስ ትንሣኤ ከሰጡት ትምህርትና ምስክርነት ጥቂት እናካፍላችሁ።
የሕይወታችን መገኛ የሚሆን የክርስቶስ ሞት የእኛን ሞት ወደ ትንሣኤ እንደለወጠ እናምናለን። ክርስቶስም ሞትን አጥፍቶ የማይታለፍ ትንሣኤን ገለጠ። እንደ ተጻፈ ከሰው ወገን ማንም ማን ሞትን ያጠፋ ዘንድ ትንሣኤንም ይገልጣት ዘንድ አይቻልም። ዳዊት በሕያውነት የሚኖር ሞትን የማያት ሰው ማን ነው? ነፍሱን ከሲኦል ስጋውን ከመቃብሩን የሚያድንስ ማን ነው? ብሎ እንደተናገረ
በእርሱ ሞት ከብረናል፣ በመለኮቱ ሞት ሳይኖርበት በስጋ ሞተ። ምንጊዜም ቢሆን እርሱ የሕይወት ልጅ ሕይወት ነው። ይኸውም ከእግዚአብሔር አብ የተወለደ ውልደት ነው። ወደ ሕይወት ስጋ ደፍሮ በመጣ ጊዜ ሞት እንዲህ ድል ተነሳ። መፍረስ መበስበስ በእርሱ በክርስቶስ እንዲህ ጠፋ፣ ሞትም ድል ተነሳ። ቅዱስ ቄርሎስ።
እሁድ በመንፈቀ ሌሊት ነፍሱን ከስጋው አዋህዶ በመለኮታዊ ኃይል ተነሳ። እርሱ ራሱ ነፍሴን በፈቃዴ አሳልፌ ልስጥ፣ ሁለተኛም መልሼ ላዋህዳት ስልጣን አለኝ፣ ይህን ትእዛዝ ከአባቴ ተቀበልኩ እንዳለ በነጋም ጊዜ ለማርያም መግደላዊት ታያት። እጅ ልትነሳው በወደደች ጊዜም አትንኪኝ አላት፣ ገና ወደ አባቴ አላረግኩምና። ስለዚህም ስጋዊ አካሉ ከዚያን አስቀድሞ በአብ ቀኝ እንዳልተቀመጠ አወቅን። መጽሐፈ ምስጢር ዘትንሣኤ።
ሰማያት የደስታ በዓልን ያደርጋሉ፣ ደመናት የደስታን በዓል ያደርጋሉ። ምድር በክርስቶስ ደም ታጥባ የፋሲካን በዓል ታደርጋለች፣ ታከብራለች። ዛሬ በሰማያት ታላቅ ደስታ ሆነ። ምድርም በክርስቶስ ደም ታጥባ የፋሲካን የነጻነት በዓል ታደርጋለች። የትንሣኤያችን በኩር ክርስቶስ ከሙታን ሰዎች ሁሉ ተለይቶ ቀድሞ ተነሳ። ቅዱስ ያሬድ።
ለዛሬ የያዝንላችሁ መርሃ ግብራት ከብዙ በጥቂቱ እነዚህን ይመስላሉ።
ብዙ ቁም ነገርና ትምህርት እንዳገኛችሁባቸው ተስፋ እናደርጋለን።
በተማርነው ትምህርት 30፣ 60፣ 100 ያማረ ፍሬ አፍርተን የስሙ ቀዳሽ የመንግስቱ ወራሽ እንሆን ዘንድ አምላካችን ይርዳን።
አሜን። በድጋሚ እንኳን ለትንሣኤ በዓል በሰላምና በጤና አደረሳችሁ እያልን መርሃ ግብሮቻችንን በዚሁ እንፈጽማለን።
መልካም በዓል።